ጤና ይስጥልኝ ክቡራትና ክቡራን ውድ የአድዋ ቲዩብ ቤተሰቦች፣ ሰላም ፍቅር በያላችሁበት ይድረሳችሁ። ይህ አድዋ ቲዩብ ነው። ውድ ኢትዮጵያውያን፣ አሁን የደረሰ መረጃ አለ፣ እንደሚከተለው አቀርባለሁ። አክቲቪስት ጀዋር መሐመድ መረጃ መሰወር ጀምሯል። አክቲቪስት ጀዋር መሐመድ ጠቅላይ ሚኒስትሩ በፓርላማ ያደረጉትን ንግግር ተከትሎ ከ September 29 እስከ October 22 ባለው ጊዜ የጻፋቸውን እንደኛ እናውቃለን ጉድጓድ ምሰናል የሚሉትና የፌዴራል ፖሊስ ምክትል ኮሚሽነር ድምፅ በማለት የለቀቀውን ጨምሮ በርካታ የፌስቡክ ገጽ ፖስቶቹን ሲያጠፋ አምሽቷል። ጀዋር ተከብቤያለሁ፣ ሊያስሩኝ መጡ፣ እኔን የመግደል እቅድ አለ የመሳሰሉት በማለት ጥሪ ከማድረጉ አንድ ቀን ቀደም ብሎ በመኖሪያ ቤቱ በተደረገ ምስጢራዊ ስብሰባ ጠቅላይ ሚኒስትሩ ከሀገር ሲወጡ አሁን ከከሸፈው ከፍ ያለ ቀውስ ለመፍጠር አቅዶ እንደነበረ አቶ ታዬ ደንደአ በፌስቡክ ገጹ መጠቆሙ ይታወቃል። አቶ ታዬ ደንደአ በተከታታይ ከለጠፋቸው የፌስቡክ ጽሁፎች በአንደኛው የደረሰው ጥፋት ሁሉ በእቅድ እየተመራ መሆኑን ጠቅሶ ለዚህም ተጠያቂ ጀዋር መሆኑን በመግለጽ ነገ መረጃ አቀርባለሁ ጠብቁኝ ማለቱን ተከትሎ ጀዋር የፌስቡክ ገጹን እያጸዳ ነው። መረጃዎቹ በተለያየ መንገድ ያስቀራችሁ ሰዎች በጥንቃቄ እንድትይዙም እንጠይቃለን። መልእክቱንም አስተላልፉ። ከዚህ ጋር በተያያዘ ቅዱስ ሲኖዶስ ለመላው ሕዝበ ክርስቲያኑ የቀረበ ጥሪ ይላል። ዝክረ ሰማዕታት ዘኦሮሚያ በአዲስ አበባ ዙሪያ የምትገኙ ኦርቶዶክሳውያን በሙሉ ጥሪው ተላልፏል። ቦታው 4 ኪሎ በሚገኘው በቅድስት ሥላሴ ካቴድራል ከጠዋቱ 3 ሰዓት ጀምሮ ለሁሉም ሚዲያ አካላት ክፍት ነውም ተብሏል። ዛሬ ጥቅምት 16 2012 ዓ.ም ከጠዋቱ 3 ሰዓት ጀምሮ 4 ኪሎ በሚገኘው በቅድስት ሥላሴ ካቴድራል ከሰሞኑ በኦሮሚያ አንዳንድ አካባቢዎች በጽንፈኞች በተቀሰቀሰ ግጭትና ቅስቀሳ ተከትሎ በደረሰባቸው ግድያ ሰማዕትነት ለተቀበሉ ኦርቶዶክሳውያን በቅዱስ ሲኖዶስ የምልዓተ ጉባኤ አባላት እየተመራ የጸሎተ ፍትሐት መርሃ ግብር ይካሄዳል። በአዲስ አበባ ዙሪያ የምትገኙ ኦርቶዶክሳውያን በሙሉ በዚህ መርሃ ግብር ላይ እንድትገኙ ጥሪ ተላልፏል። በስፍራው በሰዓቱ በመገኘት ለሰማዕታቱ ቤተሰቦች ያለን አጋርነት እንግለጥ። መርሃ ግብሩ ለሁሉም ሚዲያ ክፍት ነው ተብሏል። እንግዲህ ይህም መረጃም ለሰዎች እንዲዳረስ የበኩላችሁን share አድርጉ እንላለን። በሌላ መረጃ እስክንገናኝ መልካም ቆይታ።